ግን የመጀመሪያው ነገር በቃ ማወቅ ያለብን ነገር ትህትናን አይተናል አደለ? አሁን እንደዚህ አይነት by the way እንደዚህ አይነት ታሪኮች even በመጽሐፍም ስናነብ ሆነ እንደዚህ በፊልምም ተሰርቶ ስናይ ስንሰማም ሆነ ብቻ በተለያየ አጋጣሚ እንደዚህ አይነት ታሪኮች ስናይ ከማድነቅ ያለፈ ነው መሆን ያለብን። ኧረ በለው ትህትና፣ እንደው ትህትናቸው አድናቆቱ አይደለም። Okay፣ አድናቆቱ ሳይሆን እየተማርን ነው፣ እያስተማርን ነው። እና እንዴት ነው ሁላችንም የምናውቀው ነገር አለ አይደለ? ክርስቶስ በስጋ ወራት እንግዲህ ሲያስተምር፣ በምኩራባቸው ቆሞ ሲያስተምር፣ በተራራ ሲያስተምር እያስተማራቸው እኮ ነው። ግን እንደ አድንቀው ብቻ ይሄዱ አሉ። አቤት ይሄማ እንደው ምን አይነት ስልጣን ቢኖረው ነው እንደዚህ የሚያስተምረው? በምን ስልጣን ነው? እንደው ታላቅ ነው፣ ቃሉ ያስደነግጣል እያሉ አድንቀው ብቻ ያለፉ አሉ። ግን አልተጠቀሙበትም ማለት ነው። እንደዛ መሆን የለብንም። ይልቁ
ሃይማኖት የኖሩትን ለምሳሌ ቅዱሳን አባቶቻችን በሙሉ ሃይማኖቱን ኖረዋል፣ ክርስቶስን መስለዋል። እነርሱን ደግሞ የማየት ግዴታችን፣ ግዴታ ውዴታ ሳይሆን ግዴታችን፣ እነርሱን በመምሰል ህይወት ውስጥ ማደግ። ለምን ክርስትና በሰንሰለት ማለት የሆነ ጊዜ የተቋረጠች ሳይሆን ሰንሰለት ያላት ስለሆነች ማለት ነው። እና በተቻላችሁ አቅም ሰውን misinterpret ለማድረግ አትሞክሩ። ቤተ ክርስቲያንን እንግዲህ ቤተ ክርስቲያንን መምሰል አለብን። አንድ አካል አንድ ስጋ እስከሆነ ድረስ፣ ከክርስቶስ ስጋና ደም አንድ ላይ ህብረት የምናደርግ እስከሆነ ድረስ ግዴታ ይህንን ማድረግ አለብን።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ቃለ ሕይወት ያሰማልን ወንድሞች፣ ከላይም ከታችም ያላችሁ ሰላም ብያለሁ። እንዴት ናችሁ? እና በጣም ደስ የሚል ነበረ። የአባቶቻችን በረከት በእውነት በእኛ ላይ ይደር እና ጸንቶ የሚኖር። ግን የመጀመሪያው ነገር በቃ ማወቅ ያለብን ነገር ትህትናን አይተናል አደለ? አሁን እንደዚህ አይነት by the way እንደዚህ አይነት ታሪኮች even በመጽሐፍም ስናነብ ሆነ እንደዚህ በፊልምም ተሰርቶ ስናይ ስንሰማም ሆነ ብቻ በተለያየ አጋጣሚ እንደዚህ አይነት ታሪኮች ስናይ ከማድነቅ ያለፈ ነው መሆን ያለብን። ኧረ በለው ትህትና፣ እንደው ትህትናቸው አድናቆቱ አይደለም። Okay፣ አድናቆቱ ሳይሆን እየተማርን ነው፣ እያስተማርን ነው። እና እንዴት ነው ሁላችንም የምናውቀው ነገር አለ አይደለ? ክርስቶስ በስጋ ወራት እንግዲህ ሲያስተምር፣ በምኩራባቸው ቆሞ ሲያስተምር፣ በተራራ ሲያስተምር እያስተማራቸው እኮ ነው። ግን እንደ አድንቀው ብቻ ይሄዱ አሉ። አቤት ይሄማ እንደው ምን አይነት ስልጣን ቢኖረው ነው እንደዚህ የሚያስተምረው? በምን ስልጣን ነው? እንደው ታላቅ ነው፣ ቃሉ ያስደነግጣል እያሉ አድንቀው ብቻ ያለፉ አሉ። ግን አልተጠቀሙበትም ማለት ነው። እንደዛ መሆን የለብንም። ይልቁንስ ግን የሰማነውን ነገር መተግበር መቻል አለብን። ግን በአንዴ መተግበር ይቻላል፣ ሊከብድ ይችላል። ለሁላችንም እሺ፣ ለሁላችንም እንደው ዝም ብለን መካሪ ብቻ አይደለንም። እኛም እንደናንተ ደካሞች ነን። ግን ይህንን ትህትና ጌታ እንዲጨምርልን መለመን መቻል አለብን። You see አሁን በዚህ በፊልሙ ውስጥ ካያችሁ በነገር ውስጥ ሁሉ የጌታን ፈቃድ የሚጠየቅበት ነው። አባቶች እንግዲህ የሚያስተምሩን አንደኛው ነገር ትህትናው ራሱ ምንጩ ጌታ ነው። ሰው በራሱ ትሁት አይደለም። Okay፣ ለዛ ነው እኔ በልቤ ትሁት ነኝ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ያንን ትህትና በልባችን እንዲጨምርልን እሱን መጠየቅ መቻል አለብን። እሱን መጠየቅ መቻል አለብን። እያንዳንዱ ነገር በስራችን ነው ብለን ማሰብ የለብንም። Okay፣ በስራችን አይደለም። ይልቁንስ በእኛ ውስጥ የሚሰራው የእግዚአብሔር ስራን ነው ማየት ያለብን፣ ደካሞች ስለሆነን ማለት ነው። ስለዚህ ይህንን በዋናነት መያዝ አለብን እና ሁሌ መጽሐፍ ቅዱሳችንን ገልጠን ስናይ እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግራችኋለሁ ካለ በኋላ በዓለም ሳላችሁ መከራ አለባችሁ፣ በእኔ ሳላችሁ መከራ አለባችሁ። ልክ እንዴት ነው በክርስቶስ ስንሆን ከክርስቶስ የምናገኘው ነገር መከራ አይደለም፣ ደስታ ነው፣ ሰላም ነው። By the way ለዛ ነው ከፍ ብሎ ከ14 ጀምሮ ስታነቡት ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ምን አለ? ሰላምን እተውላችኋለሁ፣ ሰላሜን ምን እላችኋለሁ፣ እሰጣችኋለሁ ካለ በኋላ እኔ የምሰጣችሁ ዓለም እንደሚሰጠው አይደለም፣ ልባችሁ አይታወክ አትፍሩም ብሏቸው ነበር። ስለዚህ ከክርስቶስ የምናገኘው ሰላም ዓለም እንደሚሰጠን ሰላም አይደለም፣ እጅጉኑ የበረታ የበለጠ ሰላም ነው።
የአምላክ ሰላም ነው የምናገኘው ማለት ነው። ስለዚህ ልባችን በምንም ነገር ሊታወክ አይችልም። ይህን ተናግሮ ዮሐንስ ወንጌል ምዕራፍ 14 ላይ ይህን ተናግሮ ዝቅ ይልና ደግሞ ምዕራፍ 15 ላይ ደግሞ ስለምንድን ነው የሚነግራቸው? እሱ እንደሚሄድ ከነገራቸው በኋላ ላይ እኔ ብሄድ ይሻላችኋል ካላቸው በኋላ ዮሐንስ ወንጌል ምዕራፍ 15ን ስታነቡ ደግሞ ዓለም ደግሞ ይጠላችኋል ይላችኋል። ዓለም ቢጠላችሁ ከእናንተ በፊት እኔ እንደጠላኝ እወቁ። ስለዚህ ዓለም የሚጠላን በክርስቶስ ስንሆን ክርስቶስን ስንይዝ ነው። ለምን? ከክርስቶስ የምናገኘው ሰላም እጅጉን የበለጠ ስለሆነ ማለት ነው። እጅጉን የበለጠ ስለሆነ ሰላምን ዓለም ሊሰጠን የማይችለውን ሰላም ክርስቶስ ስለሚሰጠን፣ ስለዚህ ዓለም ከዛ በኋላ ልትሰጠን የምትችለው ምንድነው? ጥላቻ ነው ዓለም። ለዛ ነው ዓለም ቢጠላችሁ ከሁሉ በፊት እኔ እንደጠላ እወቁ ካለ በኋላ ምን አለ? ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር አለ። በቃ ይሄ ትልቅ ቃል ነው። አሁን እናንተ የት ናችሁ? እኔ የት ነኝ? የት ነን? በዓለም ነን ሲባል እኮ ምድር ላይ መመላለስ አይደለም። By the way በዓለም ነን የመጀመሪያው ትርጉም ምንድን ነው? ግብራችን የስጋን ፈቃድ ነው ወይ እያደረግን ያለ ነው? ልብ በሉ። የስጋን ፈቃድ እያደረግን ከሆነ፣ ትህትና በውስጣችን የማይኖረን ከሆነ፣ አየህ ዓለም አይጠላንም። ዓለም አይጠላንም። ይልቁንስ እንደውም ዓለም ይወደዋል በዓለም ውስጥ መሆናችንን። መከራ አይመጣብንም። Okay፣ ሁሉ ነገር በአልጋ በአልጋ ይሆናል። ለዛ ነው ሁሉ ነገር አልጋ በአልጋ ሲሆንባችሁ መጠርጠር አለባችሁ የሚባለው። ለምን? የዓለም ገዢ የሆነ እሱ ዲያብሎስ ከኛ የሚፈልገው መውደቃችንን እና አለመነሳታችንን ነው። አለመነሳታችን። ስለዚህ ጌታችን ምን አለ? እኔ ለእናንተ የምሰጠው ሰላም እጅጉን የበለጠ ነው አለ። በዛ ሰላም በምሰጣችሁ ሰላም ደግሞ መታወክ የሚባል የለባችሁም። ግን በዓለም ደግሞ ሳላችሁ አለ። አሁን ደግሞ እንዲህ በስጋ እንዲህ ስንመላለስ ደግሞ መከራ ይመጣብናል። ልክ አሁን አባቶች ላይ እንዳየነው መከራ ሲመጣብን ግን እንዴት ነው ማለፍ ያለብን? ክርስቶስን ሳንይዝ በስራችን ማለፍ እንችላለን? አንችልም። ክርስቶስን መያዝ አለብን። ስለዚህ የሁሉ ነገር ምንጭ የሆነውን የሁሉ ነገር አስገኝ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን መያዝ አለብን። መያዝ ሲባል ምን ማለት ነው? እሱን መምሰል መቻል አለብን። ለዛ ነው አሁን ገድል እንደዚህ የምናየው የምናነበው እኛ ክርስቲያኖች ለምን መሰላችሁ? አባቶች በምን አይነት ትህትና ነው ያለፉት? By the way በዚሁ አጋጣሚ ከዚህ በፊት አንስተነዋል። አሁን ስለ ትህትና ሲነሳ የመጀመሪያው ምንጩ ፍቅር ነው አደለ? ፍቅር ሳይኖር ትህትናውም አይመጣም ሲጀመር ማለት ነው። እና እነዚህን ነገሮች በምን እናያቸዋለን መሰላችሁ? ለምሳሌ ቅዱስ ቄርሎስ ለንስጥሮስ ደብዳቤ ልኮለታል። እና ደብዳቤ ሲልክለት እንግዲህ እኛ አሁን መናፍቅ ነው፣ ከሃዲ፣ ርዕሰ መናፍቅ አርዮስ፣ ደቂቀ አርዮስ እያለን እንደዚህ መናፍቅ እያለን ነው የምንጠራቸው። መናፍቃኑን እነ አርዮስን እነ ንስጥሮስን እንደ የመሳሰሉትን መናፍቅ እነዚህ እንጠራቸዋለን። እና ቅዱስ ቄርሎስ የአሌክሳንድሪያው ለንስጥሮስ ደብዳቤ በላከለት መግቢያው ምንድን የሚለው? አንተ የተወደድክ የሃይማኖት ሰው የሆንክ ወንድሜ ንስጥሮስ ወይ ብሎ ነው ደብዳቤ ጻፈለት። አሁን ከቅዱስ ቄርሎስ የመጀመሪያ የምናየው ምንድን ነው? Refute ያደረገውን ወይም ደግሞ አናቴማውን አይደለም። የመጀመሪያ የምናየው ምንድን ነው? ፍቅሩን ነው የምናየው። እንዴት አባቶች በፍቅር እንደሚመስሉ ማየት መመልከት አለብን። የእነሱን ማየት ግን አድንቀን እንድናልፍ አይደለም። አድንቀን ወይኔ አቤት ምናምን እንደዚህ እንደው ታድለው ምናምን በረከታቸው ይደርብን ብቻ ብለን እንድናልፍ ሳይሆን ያንን እንድንኖረው ነው። ስለዚህ እርስ በርስ በጣም የመጀመሪያው መዋደድ አለብን። እና ይሄ የበላይነት ስሜት በዚህ ታሪክ ውስጥ ያየ ነው። የበላይነት ስሜት የሚመነጨው የመታበይ አይነት ስሜት የሚመነጨው ከማን ነው? አባቶች ሲያወሩ ሰምታችኋል ቪዲዮ ላይ ምንድን ከማን ነው? ከሰይጣን። የመታበይ ስሜትን የሚመነጨው ከሰይጣን ነው፣ ከጌታ አይደለም። ከጌታ ራስን ዝቅ ማድረግ ነው። ለዛ ነው እግር ዝቅ ብሎ ያጠበልን። ለዛ ነው ሲመቱት ዝም ያለው። ለዛ ነው የባሪያን መልክ የያዘው ትህትናውን ለማየት ለማሳየት። ለምን? እሱ በልቡም ትሁት ስለሆነ፣ እኔ በልቤ ትሁት ነኝና እኔን ምሰሉ ስላለ። ስለዚህ ይህንን ነገር መያዝ አለብን። ስለዚህ እያደረግነው ያለው ነገር ከማን ነው? በቃ ራሳችንን መጠየቅ ነው። ክርስትና ራስን መጠየቅ ነው። ራስ ላይ point ማድረግ ነው። ራስ ላይ መመልከት ነው። እና ዛሬ ልትወድቁ ትችላላችሁ። ዛሬ ሊደክማችሁ ይችላል። እንዳታስቡ ደግሞ እንዲህ ስንል እንደው በቃ ትሁት አይደለሁም እንደው በቃ እኔ እኮ እንዳትሉ፣ እሺ እንዳትሉ። ለዛ ነው ወደ ቲቶ ምዕራፍ 2 ቁጥር 11 ጀምሮ ምንድን ነው የሚለው? ዓለማዊ ምኞትን ክደን፣ okay፣ የተገባልን ተስፋ አለ አይደለ? የክርስቶስን መምጣት እየጠበቅን እግዚአብሔርን በመምሰል እንድንኖር ጸጋው ምን ይለናል? ያግዘናል አይደለ? ያስተምረናል ተብሎ የተጻፈው። ስለዚህ ይኸው የሚያግዘን ጸጋ አለ። ስለዚህ እንደዚህ አይነት ነገር ኑሯችን ዕለት ዕለት ኑሯችን ምንድነው መሆን ያለበት? ክርስቶስን መምሰል ነው። Okay፣ ክርስቶስን መምሰል ነው። የተነሳንበት ምንድን ነው? ዮሐንስ ወንጌል ምዕራፍ 16 ቁጥር 33 በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግራችኋለሁ አለ። እንግዲህ አሁን ሰላም እንዲሆንልን ምን ተናገረን? Okay፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ስለዚህ ጌታችን ዓለምን አሸንፎ የለ። ስለዚህ እኛ እንድናሸንፍ ይኸው ጸጋውን ሰጠን። ለዛ ነው ከላይ ምን ብሏል? እኔ ብሄድ ይሻላችኋል፣ አጽናኙ ይመጣል። አጽናኙ ሲመጣ ሁሉን ይነግራችኋል። ከራሱ አይደለም የሚነግራችሁ፣ ከኔ ያለኝን ወስዶ የኔን ይነግራችኋል። እኔ ደግሞ የራሴ የምለው የለም፣ ከአብ ያለው ሁሉ የኔ ነው እያለ ሲያስተምራቸው ነበር። አንድነትንና ሶስትነትን፣ ለአብ ያለው ሁሉ ለወልድ እንደሆነ ሁሉ አስተምሯቸው ነበር። ስለዚህ ይህ አጽናኝ ልክ ቲቶ 3:6 ላይ በክርስቶስ ምን ሆኗል? ይህ መንፈስ ቅዱስ፣ ይህ ጰራቅሊጦስ መንፈስ ቅዱስ የምንለው በክርስቶስ በቤተ ክርስቲያን ላይ ፈሷል። ለዛ ነው ይህን መንፈስ በክርስቶስ አትረፍርፎ አፈሰሰው የተባለ። ስለዚህ አለ መንፈስ ቅዱስ ከሁላችን ጋር፣ okay፣ ከሁላችን ጋር። ግን ይህን መንፈስ ቅዱስ የሚመክረንን፣ የሚያጽናናንን፣ የሚወቅሰንን ምን ማድረግ አለብን? መስማት መቻል አለብን። መስማት መቻል አለብን። Reject ካደረግነው እንዴት እንሰማዋለን? ስለዚህ ለትህትና የመጀመሪያው ነገር ምንድን ነው? ተንበርክኮ ምን ማለት ነው? ጌታ ሆይ በልቤ ትህትናን ጨምርልኝ፣ ፍቅርህን ጨምርልኝ። በቃ የመጀመሪያ ለምን ከሱ ነው የሚሆነው፣ ከኛ አይደለም። ምንጩ እኛ አይደለንም። የትህትና ምንጭ እሱ ነው። ስለዚህ እንዴት ነው ውሃ የፈለገ ሰው ሄዶ ልክ የሰማርያዋን ሴት ሲጠይቃት እንዴት ነው ውሃ ስጭኝ አይደለ ያላት? የመጀመሪያው ለምን ውሃው ጋር ስለሆነች ነው አይደለ? ከዛ ግን እንደው ማን እንደሚጠይቅሽ ብታቂ ኖሮ የህይወትን ውሃ ትጠይቂ ነበር። ስለዚህ የህይወትን ውሃ ነው የምንጠይቀው እኛ በውስጣችን ይህንን መታደስ እንዲሰጠን። ለዛ ነው በልባችሁ መታደስ ታደሱ እንጂ ይህንን ዓለም አትምሰሉ የተባለ። ስለዚህ ይህንን ዓለም መምሰል የለብንም። እየመሰልን ከሆነ ደግሞ ለማቆም መንደርደር አለብን። በዚህ ነገር ውስጥ ሁሉ ደግሞ በቤተ ክርስቲያን ላይ የፈሰሰ ይህ መንፈስ ቅዱስ ደግሞ ያግዘናል። የእግዚአብሔር ጸጋ ደግሞ ያግዘናል። እሺ በቃ like ይሄ እንዴት ነው ተስፋ የመቁረጥ ስሜቶች ከጌታ አይደሉም፣ ከጌታችን አይደሉም። በቃ ይህችን እንትን ያዙ፣ quote አድርጉ። ተስፋ የመቁረጥ፣ የመታበይ እንደዚህ አይነት ስሜቶች ከማን ናቸው? ከጌታ አይደሉም። ከጌታ እንደውም ተስፋ አለን ይልቁንስ በተቃራኒው። ስለዚህ እንደዚህ አይነት ስሜቶች ሲመጡ ማሸነፍ መቻል አለብን። እንዴት ነው የምናሸንፈው? በመጠየቅ፣ በቃ በመጠየቅ። ለምሳሌ ብር የቸገረው ሰው ጓደኛው ጋር ይደውልና እንደው ጓደኛዬ ይህን ብር ቸግሮኛል እንደው ስጠኝ ብሎ እንደው ለችግሩ ማብራሪያ ይሰጣል አይደል? በዚህ ገብቶ በዚህ ወጥቶ እንዲገጥሞኝ እንዲገጥሞኝ ይላል። በቃ ይህንን እንደዚህ እንደምንለው ሁሌ አብሮን ለሆነ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ተንበርክከን መጠየቅ አለብን። በቃ እሱ ነው አድራጊው። እሱ ለሚያደርገው እኛ መጠየቅ አይከብደንም፣ እንጠይቀዋለን። ትህትና ከዛን ለ2 ለ3 ቀን continuously በትህትና እንደው እየተመላለስን በአራተኛው ቀን ደግሞ ልንወድቅ እንችላለን አይደል? የሆነ ነገር ይዞን ትንሽ እንትን ልንል እንችላለን። ስለዚህ ያኔ ግን ምን ማድረግ ነው? ወይ በቃ ጠፍተናል ብለን መጥፋት ሳይሆን ደግሞ መመለስ። Okay፣ ክርስትና ይሄ ነው፣ መውደቅ መነሳት ነው። ስለዚህ ይህን ትህትና ስንይዝ ብዙ ነገሮቻችን ክፍት ይሆናሉ። ብዙ ነገሮቻችን ከጌታ ጋር ይሆናሉ። ጌታ ደግሞ በነገር ሁሉ ያግዘናል። ግን በመጨረሻ እንደው በጣም አላብዛባችሁ፣ በጣም ይቅርታና በመጨረሻ ቅድምም ቤት የከፈትኩ ሰዓት ተናግሬያለሁ። እኛ ክርስቲያኖች በቅዱሳን ገድል የምንኮራ ነን። Okay፣ በጣም ነው የምንኮራው። By the way እንደውም ከማስገረም አልፎ እንደነሱ ለመሆን የምንፍጨረጨር ነው መሆን ያለብን። ነንም ደግሞ መፍጨርጨሩ ምናልባት ሊከብደን ይችላል። ዓለም ውስጥ ስላለን ሊይዘን ይችላል። እሺ፣ እና ዛሬ እኛ ስለከፈትን ኢዮባ በጣም ትልቅ ስራ ነው የሰራው። ኢዮባ ስለከፈተ አይደለም። በህይወታችሁ ውስጥ እነዚህ አይነት ነገሮች ግዴታ መሰረታዊ ነገር መሆን አለባቸው። እሺ፣ ልክ መጽሐፍ ቅዱስ እናነባለን። ይሄ የመጀመሪያው መሰረታዊ essential ነገር ነው አይደለ? የሰው ክርስቲያን መጽሐፍ ቅዱስ ማንበብ አለበት። ትንሽም ትሁን ቀስ እየተባለ ነው ብዙ የሚቻለው። ትንሽ አንድም ምዕራፍ ትሁን፣ okay፣ አንድም verse ትሁን ቀስ ተብሎ ይነበባላ። ከዛ ግን ህይወት ውስጥ አደለ ያለ ነው? ምን ውስጥ ነው ያለ ነው? Stuck እኮ አድርገን አይደለም፣ እየኖርን አደለ? አሁን እንዴት እንኑር፣ እንዴት እንኑር? ስለዚህ እንዴት እንኑር የሚለውን የምናገኘው ከማን ነው? ከቅዱሳን አባቶቻችን ነው። ቅዱሳን አባቶቻችን እንደውም እንዲኮሩብን፣ እንደውም ደስ እንዲሰኙብን፣ እነሱን በጸሎታቸው እንዲያግዙን እንደውም ምን ማድረግ አለብን? የእነሱን ፈለግ መከተል አለብን፣ ግዴታ ነው። አይታችኋል አደለ? አባ ጳውሊና አባ እንጦንስ ሲነጋገሩ እስቲ የእርሶን ታሪክ ንገሩኝ፣ አይ እንደው የእርሶን ንገሩኝ፣ የእርሶን ንገሩኝ እኮ ሲል እንደው አይ እርሶ በወሬ ቅደሙ ማለት አይደለም። የእኔ ታሪክ ከእርሶ እንደው የሚበልጥ አይደለም። የእርሶ ታሪክ ይበልጣል ከኔ። አልሰሙትም እኮ አደለ? ይሄ ራስን ዝቅ ማድረግ በህይወቱ ውስጥ የምናገኘው ከቅዱሳን አባት ነው። ከዛን ስለምንሰማው፣ ስለምናዳምጠው፣ ስለምናነበው ነገር ህይወታችን ምን ይሆናል? Adapt ይሆናል ከዛ ነገር ጋር። Okay፣ ከዛ ነገር ጋር adapt ይሆናል። እግዚአብሔር ደግሞ በነገር ሁሉ ያግዘናል። ለምን? ትንሽ ነው ከኛ የሚፈልገው፣ ትንሽ ነው።
ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ይችን ተናግሬ አቆማለሁ፣ የሐዋርያትን እግር ሲያጥብ እንደው ካላጠብኩ እንደው ከኔ ጋር እድል ፈንታ የለህም ሲለው፣ እንዴ እንደዛ ከሆነ ሙሉ ሰውነቴን እጠበኝ ሲለው ሐዋርያው ምን አለ? እግሩን የታጠበ ሙሉ ሰውነቱን የታጠበ ነው አለ። ከኛ የሚጠበቀው እግራችንን ማሳጠብ ነው። በቃ ትንሽ፣ ከዛ እሱ ሙሉን ያጥበናል። ለዛ ነው ንስሐ ስንገባ በትንሹ ነው እኮ። እንደው አሁን እንደው በሀሳብስ እንደው ያሰብነው ይቆጠር ቢባል እኮ እንደው ለንስሐ አይመችም ብዛቱ፣ ሰዓትም ጊዜም ዓመትም አይፈጀውም አይደለ? ግን ትንሽ ነገር ነው ጌታ ከኛ የሚፈልገው፣ አብዝቶ ይሰጠናል። ትንሽ ነገር ነው። ልክ ቃና ዘገሊላ ላይ ታስታውሳላችሁ፣ ውሃ አምጡ አላችሁ። ውሃ እንግዲህ ትንሽ ነገር ነው፣ ወይን አይደለም ውሃ by the way ውሃ በጣም ትንሽ ነገር ነው፣ የትም ሊገኝ የሚችል ነው። በአይሁድ ባህል ውሃ በቃ ትንሽ ነው። በአይሁድ ብቻ ሳይሆን በእኛ ሀገር እንደው ስለሚጠፋ ነው እንጂ ውሃ ይህችን ያዙልኝ። ግን ውሃ በቃ ቀላል ነው እና ትንሽ ነው። ለዛ ነው ቀዝቃዛ ውሃ በደቀ መዛሙርት ስም የሰጠ የሚለው። ስለዚህ ትንሽዬ ነገር አምጡልኝ አለ፣ ብዙ አድርጎ ሰጣቸው። You see፣ ጌታ ሲባርክ እንዲህ ነው። ከጌታ የሆነ በረከት እንዲህ ነው። ትንሽ ነገር ነው ከኛ። ስለዚህ ትንሽ ነገር ብቻ ጠይቁት። እሺ፣ ትንሽ ነገር ብቻ ጠይቁት። ለዛ ነው እኮ በኑሯችሁ ስለምን ትጨነቃላችሁ? እንደው እስቲ ማን ነው ተጨንቆ የፀጉሩን ቀለም መቀየር የሚችለው? እስቲ ማን ነው ተጨንቆ እንደው በቁመቱ ላይ ትንሽዬ ነገር መጨመር የሚችለው? አለና ጌታ ምን አለ? ይቺን ትንሿን ነገር ማድረግ ካልቻላችሁ ስለምን ትጨነቃላችሁ? ይሄ በቃ ትንሽ ነገር ነው እንግዲህ ቁመት መጨመር በእግዚአብሔር ዘንድ። ስለዚህ እኛ ትንሹን ነገር ብቻ ትህትናን፣ ፍቅርን፣ እሺ በቃ ከውስጣችሁ አደራ ክርስቲያኖች፣ ሁሌ ነው የምንለው። Actually እኛ ስላልን አይደለም፣ መጽሐፍ ቅዱስ ነው የሚለው። ጌታችን ምንወደው ከሆነ እሱን እንምሰል። ለመምሰል ማደግ አለብን። እሺ በአንድ አይቻልም፣ ግን እንደው ቀስ እያልንም እያልንም እና የመጀመሪያው ከጌታችን የምንማረው ምንድን ነው? ትህትናና ፍቅር ስለሆነ ያን ነገር በአባቶች አይቻለሁ። በጣም ይቅርታ ሰዓት ስለወሰድኩ። ቀጥሉ። Thank you። ይቆይ።
ቃለ ሕይወት ያሰማልን ናቱሻ፣ እግዜር ይስጥልን። በጣም ደስ የሚሉ ሀሳቦችና ምክሮችን የሰጠህን እግዜር ያክብርልን። ቃለ ሕይወት ያሰማልን። ናቱ የድቀቱ አበምኔት እናመሰግናለን። ያው እንግዲህ ለምንድን ነው ሲጀምር ማሳየት የፈለግኩት፣ ብዙ ሰው እነሱ እንደዚህ እነሱ እንዲህ እያሉ የሆኑ ሰዎችን ለሆነ ሀሳብ ምቹ አድርገው ይሰጧቸዋል ራሳቸውና እከሌ ከተባለ እሱ እኮ እንዲህ ነው የሚል ታርጋ የሚለጥፈው ሌላ ነው። ያ ሰው እምነቱን ሳይገልጽ እንዲህ ነኝ ሳይል ሌሎች እምነት ይሰጡታልና እኛ እንደ ሰዎች እንደሚሉት እንዳልሆንን 24 ሰዓት ሰው ቁጭ ብሎ እነሱ እነዚህ እነዛ እነዙ እየተባለ ተሐድሶ ምናምን ምናምን እየተባለ ይወራል። ወሬው የምር እንደማይገልጠን እንድታውቁ አንድ። ሁለተኛ ጥቅማቸውን በዚሁ አጋጣሚ ብዙ ጊዜ ማውርተናል። ጥቅማቸውን ሰዎች አይተው እንዲረዱ ነው። ብዙ ከዛ በኋላ እንግዲህ ፊልሙ ላይ እንዳያችሁት ብዙ መነኮሳት እንደዛ መነኮሳት ለክርስትና ሕይወት ለብትህና ሕይወት ወይም ለምንኩስና ሕይወት እንዴት እንደተነሳሱ አይተናል አይደለ? ያ ነው የገድል ዓላማ የሚለውንም እንዲታይ ነው እና በደንብ አድርገን እንደምናምንበትም እንድታውቁ ቅድም ናቱ ብሎታል። በደንብ አድርገን እናምናለን። Specific ሲገለጽ የሆነ ገድል ሲባልና ጠቅላላ ገድል ሲባል የተለያየ ነገር አለ። ምን ማለት ነው? ለምሳሌ ገድል የለም ሰው ካለ ስህተት ነው። ገድል አለ። ሐዋርያቱ ተጋድለዋል። ከሐዋርያት በኋላም የተነሱ ሐዋርያን አበው ሁሉ ተጋድለዋል። ወደፊትም ይቀጥላል። ክርስቲያኖች ሲጋደሉ ይኖራሉ። ገድል አለ። ገድል የለም ብሎ መከራከር በፍጹም አይቻልም። አለ ገድል። የሆነ ገድል ሲባል ግን ወይንም ደግሞ የገሌ ገድል ተብሎ ከተጠቀሰ specific የተጠቀሰ ነገር አለ፣ ለውይይት ይቀርባል፣ እንወያይበታለን። እንዲህ ነው እንደዛ ነው ከታሪክ አንጻር ከእንትን አንጻር ተብሎ ሊወራ ይችላል። እርሱም ሆኖ ግን ምን አይደለም፣ ዶግማ አይደለም። ዶግማ አይደለም ማለት አንቀበለውም ማለት ነው። ዶግማ አይደለም ለሃይማኖት መከራከሪያ አይሆንም ማለት ገድል አንብቦ ማያቅ ከገድላቱ ማይጠቀም ቤቴ ይሙቅልኝ ብሎ 24 ሰዓት የሚውልበት ርዕስ ነው ማለት ነው አይደለም፣ አይደለም። ምናልባት እንዲህ የሚሉ ሰዎች ቀን ያወጣዋል። ስንት ገድል አንብባችሁ ተጠቀማችሁ ቢባል በዜሮ የተባዛ ይሆናል እንትናቸው ልምዳቸው። እና ለማንኛውም እኔ comment ላይ ያላችሁ ወንድም እህቶቻችን ታች ያላችሁ ሁኔታዎች ፈቅደውላችሁ ከፍታችሁ ያልተናገራችሁ በደንብ እውቀት እንዳላችሁ ማመዛዘን እንደምትችሉ በደንብ አድርጌ አውቃለሁ፣ እረዳለሁ። So በደንብ አድርጋችሁ እንደምታመዛዝኑ እርግጠኞች ነን። So አመዛዝኑ፣ እወቁት፣ የቤተ ክርስቲያንን ትምህርት ተማሩ፣ ያዙት። አንድ የመጨረሻ ነገር፣ ይሄ የቤተ ክርስቲያን ትምህርት ነው፣ አይ ይሄ የቤተ ክርስቲያን ትምህርት አይደለም ለማለት ሰዎች ሚዛን የሚያደርጉት የእነሱን እውቀት ነው። ይሄ ደግሞ ሌላ ስህተት ነው። እሱ ያልተቀበለውን ይሄ የቤተ ክርስቲያን ትምህርት አይደለም ይላል። ታዲያ የቱን የቤተ ክርስቲያን ትምህርት? እነከሌ ያሉት። ስለዚህ እነከሌ ሲሉት ነው ማለት ነው የቤተ ክርስቲያን ትምህርት የሚሆነው። ትሞግታለህ፣ አንብበሃል። የማንን ትምህርት አንብበሃል በዛ ርዕስ ላይ? አይ በፍጹም፣ እነንተና ያሉት ግን የቤተ ክርስቲያን ነው። ስለዚህ ይሄ የእነንተና አፍቃሪ እንጂ የቤተ ክርስቲያን ትምህርት አፍቃሪ አይደለም። እከሌ ሲለው ልክ አይደለም፣ እከሌ ሲለው ልክ ነው የሚባል ከሆነ ማለት ነው። አስታውሳለሁ ከዚህ በፊት አንድ ርዕስ ነበረ ትንሽ እንደዚህ ያበጣበጠ፣ ይሄ ፍጡር ፈጣሪ ላይ አይደለም ብሎ ሲከራከር የከረመ ሰውዬ ሄዶ እዛው ያለበት አካባቢ ሊቃውንቱን ጠየቀ። አረ እንደውም ይሄ እኮ ስጋዊን የሚገልጽ ትምህርት ነው፣ የሚገልጽ ቃል እኮ ነው ተባለ። ከዛ መጣና አረ እንደውም ጠይቄ እኮ ትክክል ነው ይባላል አሉኝ አለ። ሁለቱም record አለ። መጀመሪያ የተከራከረበት፣ ቀጥሎ አይደለም ያለበት፣ ማነው ልክ ነው ጠይቄ ልክ ነው አሉኝ ያለበት። ሶስተኛ ላይ ምን ቢሆን ጥሩ ነው? ሌሎች ልክ አይደለም ሲሉ ሰምቶ መልሶ ያንን ከሊቃውንቱ ጠየቅኩ ያለውን ክዶ መልሶ ሌላ ክርክር ውስጥ ገባ። አያችሁ፣ ሰውን የመከተል ውጤቱ ይሄ ነው። እና እንደዚህ እንዳትሆኑ አደራ አደራ ማለት ፈልጋለሁ። ያልተናገራችሁ አንትሽ pause ነው። ኬቢ በነገራችን ላይ አነዘ ክርስቶስ ኬቢ ከምናልባት 4 ዓመት ወይም 5 ዓመት አካባቢ ይሆነናል እና ቴሌግራም ላይ ማቃት የተወደደች እህታችን ነች። ኦርቶዶክሳዊ እህት ነች። በእስልምና ላይ ምትሞግት፣ በ Only Jesus ላይ እንደዚህ አብረን እንሞካክር ነበረ እና በደንብ አድርጋ የቤተክርስቲያኗን ትምህርት የምታውቅ፣ የምትማር እና በጣም ቅን የሆነች እህታችን ነች። እና አንዳንድ ሰው ቲክቶክ አጋጣሚ እድሉን ሲያመቻችለት የሌሎችን እንትን ረግጦ እሱ ትክክለኛ የቤተክርስቲያን እንትን ጠበቃ የሆነ አስመስሎ ምናምን ታድሶና ታድሶ ያልሆነ የመለየት አቅም ላይ የደረሰ መስሎት ሰዎችን ታድሶ ታድሶ ሲል ብትሰሙ ሚዛኑ የዛ ሰው አንደበት እንዳልሆነ እንድታውቁ። ማስ ምን ሰራ የሚለውን እግዚአብሔር ያውቃል። በነገራችን ላይ ሰው እንዲከፍል አይደለም፣ እንደው እዚህ ጋር እንድታውቋት ያክል ነገርኳችሁ እንጂ እናንተ እኛ አንከፍላትም፣ እግዚአብሔር ነው የሚከፍላት። ግን እየተነሳን ታርጋ እንዳንለጥፍ አደራ። ምክንያቱም በጣም ብዙ የለፉ ሰዎችን እንዳናደክም ማለት ነው። እንዳናደክም። መናፍቅ እያሉ የሚለጥፉት ሰዎች፣ ክህነት አልተከበረም የሚሉ ሰዎች ትላንትና ካህኑን ውዳሴ ማርያም ያልገጨው ብለው ካህኑን የሚሰድቡ ካህናት ናቸው። እንድንናገር ባታረጉን አንዳንድ ሰዎች ጥሩ ነው። ቪዲዮ ከፍት ቪዲዮ ሰርተው 2 ሰዓት ካህን የሚሳደብ ካህን ነው ክህነት ያልተከበረም ብሎ የሚከራከረው ዛሬ ስለማናወራ ነው። እየተነሳን እከሌ እኮ ስላላልን ነው። ክህነት ይንቃሉ። ካህኑም ተነስተው ይሄ ተረታም፣ ይሄ ውዳሴ ማርያም ያልገጨው ምና እሱም ብሎ እንደዚህ ይላሉ። ይመጡና ደግሞ ክህነት ይላሉ። ለምን? ሌላ የመጨረሻ ትላንትና ስሜም ሲነሳ ነበረ። እኛ ሌላ ቦታ ነበርን ምናምን እና ምንድን ነው በውስጥ በነበረው ውይይት ላይ ውይይቱን ትተው ወጥተው live ከፈቱ ምናምን አይነት ነገር ተብሎ ነበረ። እኔ ነኝ live የከፈትኩት። ውስጥ በነበረን Zoom ላይ በነበረን ውይይት ደስተኛ ስላልሆንኩ ተውኩና ወጥቼ live ከፈትኩ። ምክንያት ከተባለ ንቄ አይደለም። እዛ የነበሩ ሰዎች አሉ፣ ቀሲስ ቴዎድሮስን ጨምሮ ምንም ሊያስወሩ አልቻሉም። ይህን የሚሉ ያሉ ሰዎች ሰው Zoom ኡን የከፈቱት እሳቸው ስለሆኑ በየደቂቃ ያወራሉ፣ ትርፍ ቃላቶች ይናገራሉ። ተዉ ተብለው በሌላ ካህን እስኪመከሩ ድረስ ማለት ነው። እሱ ብቻ አይደለም፣ ማርያምን ማንነታቸው የማይታወቅ ሰዎች፣ አዳዲስ ሰዎች፣ የማናውቃቸው ሰዎች መጥተው መናፍቅ እያሉ ሲሳደቡ ነበር።
ራሳቸው ያስገቧቸው ሰዎች ማለት ነው። ያው ባሉ ሰዎች ፊት ነው። ማንም ምንም ስላልሆነ መዋሸት አይጠበቅብንም። ይወያዩ ተብለው የገቡ ሰዎች መናፍቅ እያሉ ይሳደባሉ። ይሄ መናፍቅ፣ ይሄ እንደዚህ እያሉ ማለት ነው። ውዳሴ ማርያም ያልገጨው፣ ግዕዝ የማያውቅ ምናምን እያሉ ሲሳደቡ ማንም የማንንም ስድብ ለመስማት ቁጭ ማለት አለብኝ ብዬ ስላላመንኩ ወጣሁ። የመውጣቴ ትልቁ ምክንያት ግን ትልቁ ትልቅ አልሆን ስላለና ስድብ ቀረሽ ንግግሮች ስለበዙ ነው የወጣሁት እና ከመንግስተ ሰማያት እንደው አልተመቸኝም ብዬ፣ ገነት አልተመቸኝም ብዬ አይደለም የወጣሁት። የሰውየው ንግግር አልመች ብሎኝ ነው የወጣሁት። እና እሷን እንደ ካርድ ለመምዘዝ መሞከር ጥሩ እንዳልሆነ በዚሁ አጋጣሚ እንድታውቋት ያክል ነው። ያው ስም ከተጠቀሰ እኛም እውነቷን ለመናገር ያክል እንጂ ቲክቶክ ላይ ያላመጣኝ ሰው ከቲክቶክ አያወጣኝም እና ማስወገዝ ምናምን የሚለው ፉከራዎች ምናምን ደግሞ አስፈላጊ ስላልሆኑ እሱንም ከድካም ውጪ ትርጉም አልባ ነው ብዬ ነው ማምነው። ምክንያቱም ቤተክርስቲያናችን ትልቅ ስርዓት ያላትና ለምትሰራው ስራ ኃላፊነት መውሰድ የምትችል ቤተክርስቲያን ነች። ቲክቶክ ላይ ማንም ተነስቶ አውጋዥና ተወጋዥ ስለሆነ የምር እንደዛ ነው ማለት አይደለም። ባይሆን ደስ ይለኝ ነበር። በእንደዚህ አይነት ነገር ባናወራ፣ ዝም ብለን ስራችንን ብንሰራ ደስ ይለን ነበር። ግን ሌት ተቀን ሰውን ለመጣል፣ ሰውን ለመግፋት የሚደረጉ ነገሮች ጥሩ ስላልሆኑ ዝምታም ደግሞ መልስ ማጣት እንዳልሆነ በዚሁ አጋጣሚ እንዲታወቅ ያክል እንጂ ሌላ ዓላማ የለንም። እንደሌለን እግዚአብሔር ያውቃል። የምንሰራው የምናደርጋቸው እያንዳንዱ እንቅስቃሴያችን የሆነን ካህን ወይም የሆነን ዲያቆን ወይም የሆነን ሰው ለማስጨብጨብ አይደለም። የማንም ጭብጨባ አያስፈልገንም። ነገር ግን እግዚአብሔር በሚያውቀው እግዚአብሔርን ብለን እና ቤተክርስቲያናችንን ብለን ነው። እኛንን የቤተክርስቲያን ቱንቢ ውሃ ልክ ካሉ ግን ቤተክርስቲያን በትምህርቶቿ በመጽሐፍቶቿ ያስተማረችን ነገር ስላለ በዛ እንመዝናለን። አርዮስ አሁን ቢመጣ ክህነቱን ይዞ መናፍቅነቱ አይቀርም። ካህን ነኝ ብሎ ቢከራከር እንኳን አይሆንም። የተቀበለ የነበረ ተብሎ ነው የሚታለፈው። ነገር ግን ቤተክርስቲያን ጉባኤ አሰራም። ከዚህ በኋላ አርዮስ ቢመጣ ወይም አርዮስን የመሰለ ትምህርት ቢመጣ ጉባኤ አሰራለትም። ቀድማ በሰራችው ትምህርትና ጉባኤ ታወግዘዋለች ማለት ነው። እኛ እያንዳንዳችን ያለመቀበል መብታችን እስከ ጫፍ ድረስ ነው። ለምን ከተባለ አስቀድማ ቤተክርስቲያን ምን ብላለች? እንዲህ አይነት ነገሮችን ዘግታለች። በየዕለቱ እየተነሳች እንደዚህ አይነት ጉባኤ እየሰራች ከሌና አወገዝኩ ከሌና አወገዝኩ አትልም። ዛሬም ሰው የሚመዘነው በምንድን ነው ማለት ነው? በትምህርቱ ነው የሚመዘነው። እና እንደዛ ነው። ያላወራችሁ ሰዎች አውሩና እንወጣለን። አንትሽና ኬቢ።
ቃሎት ያሰማልን። አይ maybe አንተ
እንደዚህም ነው ትላለህ። ቃል ያሰማል።
እሺ፣ ትራንስፖርት ላይ ነሽ? እሺ ኢዮብ ቃለ ሕይወት ያሰማልን። ሰላም ትበለና አነዘ ክርስቶስ ሰላም በይነና ንቀጥል ያስቀድማት።
ሰላም ለእናንተ ይሁን። ቤተሰብ ታች ላይ ያላችሁ ሁላችሁ እህት ወንድሞች ሰላም ብያለሁ። ቀጥሉ።
እሺ ሰላም ብለናል። እንኳን ደህና መጣሽ እህታችን። አይ ከመጨረሳችን በፊት አንድ ነገር ልናገር ብዬ ነው። እየዋይ ምንድነው
ሀሳብ ሰጥተሃል እኮ፣ ስቀል ስቀል። ቀጥል ሞኬ ቀጥል።
እሺ ለማንኛውም ገድላት፣ ድርሳናት፣ ተአምራት ብዙ ጊዜ በተደጋጋሚ ስነሳ እናያለን እና መጀመሪያው ላይ ገድላትና ድርሳናትን መጀመሪያ መለየት አለብን። ገድላትና ድርሳናት፣ ገድላት ምን ማለት ነው፣ ድርሳናት ምን ማለት ነው የሚለውን ብዙ ጊዜ ወንድሞቻችን እዚህ ውስጥ ያላችሁ ተአምራትንም መለየት አለባችሁ፣ ብዙዎች ማለት ነው። አሁን ገድላት ድርሳናት ምንድን ናቸው? ገድላት አንድ ሰው አሁን ያየነው ፊልም ምንድን ነው? ተጋድሎ ነው። የአንድን ቅዱስ ተጋድሎ ምን ለማድረግ ክርስቶስን የመምሰል ሕይወት ውስጥ በማደግ ውስጥ ያሳዩትን ከእነርሱ በረከታቸው የምንቀበልበት እነርሱን አይተን እነርሱን የመምሰል ሕይወትን ያየንበት ነው። አሁን ራስን ዝቅ ማድረግ ይሁን በትህትናም ይሁን በሕይወታቸው ውስጥ ምን አይነት ሕይወትን አሳለፉ፣ እኛስ ምን አይነት ሕይወትን ክርስቶስ የመምሰል ሕይወት ውስጥ እነርሱን እንመስላለን የሚለውን የሚያሳይ ነው። የመጀመሪያ ማለት ነው ማስተዋል ያለብን። ሁለተኛ ድርሳናት በሁለት መንገድ ይታያሉ። አሁን የቅዱሳን ተጋድሎ የመጀመሪያ እንግዲህ በአዲስ ኪዳን የቅዱሳን ተጋድሎ የጻፈ ቅዱስ ሉቃስ ነው። እንደሚታወቀው የሐዋርያት ስራ ማለት ነው። የሐዋርያት ስራ ይህ ቅዱስ ጳውሎስ ሐዋርያት ተጋድሏቸው ነው። ምንድን ነው የተጋደሉት? ምንድን ነው ስለ ክርስቶስ ያደረጉት? ይሄ የመጀመሪያ ተጋድሎ የሐዋርያት ስራ ተብሎ ተጽፏል። ይሄ የሐዋርያት ተጋድሎ ነው። ቅዱስ ሉቃስ ነው የመጀመሪያ። ከዛ በኋላ ነው የአሁኑን አሁን ያየነውን ፊልም ይሄ እና አባ ጳውሊና የእነ ቅዱስ እንጦንስን እንግዲህ ታሪካቸውን አሁን አይተናል። ቅዱስ አትናቴዎስ ነው የጻፈው። የሃይማኖት አርበኛ የተባለ የቤተ ክርስቲያን ታላቅ አባት ቅዱስ አትናቴዎስ ነው የጻፈው ይህንን ገድላቸውን ማለት ነው። ስለዚህ ገድላት የአንድን ቅዱስ ሕይወትን የሚያሳይ፣ ድርሳናት ደግሞ ምንድን ነው ከተባለ በሁለት ይታያል። ይህንንም በደንብ አስተውሉ። አንደኛ ድርሳናት የሃይማኖት ማብራሪያ የሆኑት ናቸው። የሃይማኖት ማብራሪያ ለምሳሌ ድርሳነ ቅዱስ ዮሐንስ አፈወርቅ፣ ድርሳነ ቄርሎስ፣ ድርሳን በጣም ብዙ ድርሳናት እንደዚህ አይነቶች ድርሳናት የሚባሉ አሉ። የሃይማኖት ማብራሪያ የተሰጡበት homily የምንለው ማለት ነው። ብዙ ጊዜ homily በእኛ ሀገር የሚጠራው ድርሳናት ተብሎ ይጠራል። ማመሳከሪያ ናቸው ማለት ነው። ሌላኛው ደግሞ ድርሳናት ተብሎ የሚጠራው የቅዱሳን መላእክት ድርሳናት ይባላል። ለቅዱሳን መላእክት ድርሳናት ተብሎ ነው የሚጠራው እንጂ ገድላት ተብሎ አይጠራም። ለምን? የሚጋደሉት ነገር የለም። እንደኛ የሆነ ነገር ለማግኘት ወይም ክርስቶስን የመምሰል ሕይወት ውስጥ የሚያድጉ ስላልሆኑ ለእነርሱ ድርሳናት ነው እንጂ የሚባለው ተጋድሎ አይባልም። Already ጨርሷል ቅዱሳን መላእክት ማለት ነው። ስለዚህ ድርሳናት ያደረጉትን ተአምራትና ተአምራት ይጻፍላቸዋል። ድርሰታቸው ወይም ደግሞ የሰሩት ተአምራት ውስጥ ድርሳናቸው ይጻፍ ይችላል። ለምሳሌ ድርሳነ ቅዱስ ገብርኤል፣ ድርሳነ ቅዱስ ሚካኤል ተብሎ የሚጠራው ማለት ነው። ሰው ይህንን መጀመሪያ መለየት አለብን። ማንም ሰው አንድም እዚህ ውስጥ ያለውም ከኛ አንድም ሰው ድርሳናትም ገድላትን አንቀበልም፣ መቀበል አይቻልም፣ እንደዚህ እንደዚህ ማንም ያለም የለም። እንደዚህ አድርጋችሁ የምታቀርቡት በጣም ይሄ በነገራችን ላይ ማለት ከባድ ነው። ይሄን ቃል ለመናገር ይሄ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም። ተንኮል በተሞላበት ውስጥ እንደዚህ አይነት ነገሮችን አታድርጉ። ተንኮል በተሞላ ለምን ያላለውን አንድ ሰው አለ ብላችሁ በእንደዛ አይነት ስታቀርቡ which is very very bad thing፣ በቃ በጣም መጥፎ ነገር ነውና በተቻላችሁ አቅም እኛ የተናገርነውን እውነተኛውን ነገር እውነቱን ለማቅረብ ሞክሩ። ከዚህም በፊት በተደጋጋሚ የተናገርነውን ወደኋላ YouTube ላይ ተመልሳችሁ ማየት ትችላላችሁ። ገድላት፣ ድርሳናት የክርስቲያን ሕይወት የአንድ ቅዱስ አባት የአንድ ቅዱስ ክርስቶስ የመምሰል ውስጥ ያደረጉትን እናያለን። ያንን ተመልክተን ደግሞ ከእነርሱ ያፈሩትን ፍሬ እናፈራለን። ይሄ which is በክርስትና ሰንሰለት ውስጥ ግድ ነው። እንዲያውም የቅዱሳን ክብራቸውን ምንድን ነው ታዲያ የቅዱሳን ክብራቸው ብለን ምን አይነት ክብር እንደሚገባቸው ብለን የምንከራከረው ከምን አንጻር ነው? ከዚህም አንጻር ጭምር ነው። ስለዚህ አንዳንዴ እያስተዋላችሁ እኛ ማለት የሚገባንን ሁል ጊዜ እንላለን። ታድሶ ምናምን ምናምን እንደዛ የምትሉት እኛ አሁንም አሁንም ዓላማችን በእግዚአብሔር ቃል ራሳችንን ሁል ጊዜ ማደስ እንጂ የምትታደስ ቤተ ክርስቲያን የለንም። ቤተ ክርስቲያናችን አንድ ጊዜ በክርስቶስ የተሰራች በሐዋርያት ላይ የታነጸች ናት። ቤተ ክርስቲያን አትታደስም። እኛ ግን ዘወትር በእግዚአብሔር ቃል ራሳችን በንስሐ በተጋድሎ ውስጥ ያለፉትን ክርስቲያኖችን እነሱን እያየን ቅዱሳንን እያየን እነሱን የመምሰል ሕይወት ውስጥ እንሄዳለን፣ እንሻገራለን። ይሄ ነው ሃይማኖት የተባለው። ደግሞ ጌታችን ኢየሱስ ክርስቶስ አንድ ጊዜ ፈጽሞ ለማን የሰጠ ነው? ለቅዱሳን አንድ ጊዜ ከማንም ገድላት በፊት፣ ከማንም ድርሳናት በፊት፣ ከመጽሐፍ ቅዱስ በፊት እግዚአብሔር ከመጽሐፍ ቅዱስም ጭምር በፊት እግዚአብሔር ቀድሞ ክርስቶስ ሃይማኖትን ነው አንድ ጊዜ ሰጠው። መጽሐፍ ቅዱስ ከመጻፉ በፊት ሃይማኖትን ነው የሰጠው። በቃ አንድ ጊዜ የተሰጠች ናት ሃይማኖት፣ የምትደገም አይደለች።
ስለ አንድ ጊዜ ስለተሰጠው ስለዛች ሃይማኖት ማብራሪያዎች ይኖራሉ፣ ገለጻዎች ሊኖሩ ይችላሉ። ያንን ሃይማኖት የኖሩት አባቶችን ደግሞ እንመለከታለን። ያንን ሃይማኖት የኖሩትን ለምሳሌ ቅዱሳን አባቶቻችን በሙሉ ሃይማኖቱን ኖረዋል፣ ክርስቶስን መስለዋል። እነርሱን ደግሞ የማየት ግዴታችን፣ ግዴታ ውዴታ ሳይሆን ግዴታችን፣ እነርሱን በመምሰል ህይወት ውስጥ ማደግ። ለምን ክርስትና በሰንሰለት ማለት የሆነ ጊዜ የተቋረጠች ሳይሆን ሰንሰለት ያላት ስለሆነች ማለት ነው። እና በተቻላችሁ አቅም ሰውን misinterpret ለማድረግ አትሞክሩ። ቤተ ክርስቲያንን እንግዲህ ቤተ ክርስቲያንን መምሰል አለብን። አንድ አካል አንድ ስጋ እስከሆነ ድረስ፣ ከክርስቶስ ስጋና ደም አንድ ላይ ህብረት የምናደርግ እስከሆነ ድረስ ግዴታ ይህንን ማድረግ አለብን። እና ኢዮባዬ እግዚአብሔር ያክብርልን። ብዙ ከልጅነት ያደግንበትን እንግዲህ እንደዚህ አይነት ፊልሞችን ማለት ከልጅነት እና አባ እንጦንስ እና አባ ጳውሊ እና እንግዲህ ዝምተኛው መነኩሴ በጣም ብዙ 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 ከድሮ የተሰሩ፣ እንግዲህ ግብፃውያን ቀድሞ ያንን ገድላትን ወደ ፊልም ቀይሮ ይህንን አሳይቶናል። ይህንን ያደረጉልን በነጋ እና አባ መቃሪስ አንተ በጣም ብዙ ብዙ አሉና የመጀመሪያ እንግዲህ ይህንን የቀየሩት አባታችን በጣም የሚወዳቸውና የማከብራቸው ታላቅ አባት አቡነ ሸኖዳን በእጅጉን በእውነት በረከታቸው ይደርብን። በጣም ታላቅ አባት ማለት ነው። ያው በዘመናችን የነበሩ እኔ የማውቃቸው፣ እዚህም ሀገርም ያው በቅርብ ጊዜ የመጡ፣ ከእድሜ ትንሽ ከኛ እንትን ያላችሁም ደግሞ በደንብ የምታውቋቸው ማለት ነው። ኢትዮጵያን መጡና እና እሳቸው ያንን ገድላትን በፊልም እንደዚህ አድርጎ ቀይሮ ለእኛ መጡልን። አያችሁ፣ እንደዚህ እንድናየው አደረጉ። ኢትዮጵያ ውስጥም ይሄ ነገር መሰራት አለበት። ገብታችኋል? መቀየር፣ እንደዚህ የተሻለ ሰዎች እንዲያዩ ማድረግ በተገቢ መልክ አያችሁ፣ ይሄ የሚበረታታና ግድ ከኛ የሚጠበቅ ነው። እና ሰው ያላለውን misinterpret አታድርጉ። እና የሰማችሁ እግዚአብሔር ያክብርልን። ይቀጥል እዮባ።